Do you find it difficult to understand and use the word get in English? Get የሚሰኘው የእንግሊዝኛ ቃል የሚከብዳችሁ፣ ግራ የሚያጋባችሁ፣ የት ላስቀምጠው፣ ከየት አውጥቼው የት ልክተተው የሚለውን ጥያቄ የሚመላለስባችሁ ከሆነ የዛሬ ቪዲዮ በደንብ አድርጎ ይጠቅማችኋል። እንደ ከዚህ ቀደሙ የትምህርት አሰጣጡ ወይም ደግሞ የትምህርት ዘዴው እንዴት ነው የሚሆነው? ተግባራዊ ምሳሌዎች፣ በርከት ያሉ ተግባራዊ ምሳሌዎች የማካፍልበት ቪዲዮ ነው የሚሆነው። ከ get ጋራ የሚገናኙ ሀረጎች፣ አረፍተ ነገሮች፣ ምሳሌዎችና ወይም ደግሞ ጥያቄዎችም ሊሆኑ ይችላሉ። ዞሮ ዞሮ እነዚህን ቀጥታ ይዘን ወደ ተግባር የምንለውጣቸው ናቸው። ማለትም የምንተገብራቸው ስለሆነ ዝም ብለን ለማወቅ ያህል የምናያቸው ሳይሆን በዕለት ተዕለት ህይወታችን የምንጠቀማቸው ምሳሌዎች ስለሆኑ አንዳችም አንዳችም ሳያመልጣችሁ ከኔ ጋር እንድትቆዩ እጋብዛችኋለሁ። Hello, beautiful people. My name is Nabil and you gotta speak to reach. ቶሎ እመለሳለሁ። ቶሎ እመለሳለሁ። I'll get back soon. I will get back soon. I'll get back soon. እዛ ከሰዓት እደርሳለሁ። እዛ ከሰዓት እደርሳለሁ። I'll get there by noon. I will get there by noon. I'll get there by noon. ውጣ፣ ውጣ። Get out. Get out. ግባ፣ ግባ። Get in. Get in. Get in. አይቼ ከዛ በኋላ መልሼ እደውልልሃለሁ። አይቼ ከዛ በኋላ መልሼ እደውልልሃለሁ። I'll check and get back to you. I'll check and get back to you. I will check and get back to you. እዚህ ጋር ካስተዋላችሁ get back to you የሚለውን ሐሳብ የግዴታ በስልክ መደወል ላይሆን ይችላል። ወይም ምናልባት አንድ ነገር መርምሮ አይቶ check አድርጎ ከዛ በኋላ ተመልሶ መልስ መስጠት፣ አንድ ሰው እንግዳ ለምሳሌ መጥቶባችሁ ውስጥ ገብታችሁ check ማድረግ ያለባችሁ ነገር አለ። እንግዳ ውጭ ነው ያለው። ስለዚህ የግዴታ መደወል ሳይሆን ግን በአብዛኛው ጊዜ የምንጠቀመው እንደዚህ አይነት ሁኔታዎች ውስጥ ስንሆን አንድ ሰው ደውሎልን አንድ ነገር check አድርገን ወይም ደግሞ አይተን ከዛ በኋላ መልሱን ለማሳወቅ ስንፈልግ ምን እንላለን? I'll check and get back to you እንላለን ማለት ነው። ገብቶኛል፣ ገብቶኛል። I get it. I get it. I get it. ማንም ሊያገኘው አይችልም። ማንም ሊያገኘው አይችልም። No one can get it. No one can get it. No one can get it. እዚህ ጋም ማስተዋል ያለባችሁ no one can get it ስንል get አንድ ትርጉም አለው እዚህ ጋር፣ የማግኘት ወይም ደግሞ obtain የማድረግ ወይም አንድ ነገር መግዛት ትርጉም ይሰጠናል አይደለ? So no one can get it ስንል እዚህ ጋር ማንም ሰው እንደ ራሱን ለራሱ የማድረግ አቅም አይኖርም እያለ ነው ማለት ነው። No one can get it። ስለዚህ ማንም ሊያገኘው አይችልም። ያ ነገር የምናወራበት ነገር ምንድን ነው? በቀላሉ የሚገኝ አይደለም። በተጨማሪ ደግሞ get it ቅድም ያልነውን ከመረዳት ወይም ደግሞ ከ understand የሚለውን ሀሳብ የሚሰጠን ትርጉም ከዚህ ጋር እንዳይጋጭባችሁ ይሄኛውም ልትጠቀሙ ትችላላችሁ። ለምሳሌ ማንም ሊገባው አይችልም ማለት ከፈለጋችሁም no one can get it ማለትም ትችላላችሁ። እዚህ ጋር ግን የሰጠሁት ትርጉም እኔ ምንም ወይም ማንም ሊያገኘው አይችልም የሚለው ትርጉም ነው። ከየት ነው የገዛኸው? ከየት ነው የገዛኸው? Where did you get it from? Where did you get it from? Where did you get it from? መች ነው የማገኘው? መች ነው የማገኘው? When can I get it? When can I get it? When can I get it? እዚህ ጋም ትርጉሙ get ምንድነው? Obtain ወይም ደግሞ አንድን ነገር የራስን የማድረግ፣ ገዝቶ ማለት ነው። When can I get it? ስለዚህ መች የራሴን የማደርገው ጊዜ መቼ ነው እያላችሁ ነው ማለት ነው። በሌላ መልኩ መች ነው የማገኘው ሲባል የግዴታ የማግኘት ጉዳዩ ሳይሆን አንድ ነገር የራሳችሁ የማድረግ ነገር ማለት ነው። When can I get it ስትሉ እንደዛ ማለታችሁ ነው ማለት ነው። ትንሽ እረፍት መውሰድ አለብህ። ትንሽ እረፍት መውሰድ አለብህ። You should get some rest. You should get some rest. You should get some rest. እንዘጋጅ። እንዘጋጅ። Let's get ready. Let us get ready. Let's get ready. እየመጣሁ ነው፣ ተዘጋጅ። እየመጣሁ ነው፣ ተዘጋጅ። I'm coming. Get ready. I'm coming. Get ready. I am coming. Get ready. አታስበው፣ እለፈው በቃ። አታስበው፣ እለፈው በቃ። Don't think about it. Just get over it. Do not think about it. Just get over it. Don't think about it. Just get over it. እዚህ ጋር ምን መሰላችሁ? Get over it ሲባል አንድን ነገር በቃ እንዳልተፈጠረ ወይም ደግሞ ተፈጥሯል already፣ ከዚህ በኋላ ማሰቡ ወይም ደግሞ በዛ ትኩረት አድርጎ ጊዜ መፍጀቱ አይጠቅምም፣ እለፈው፣ በቃ አታስበው እንደማለት ነው። ያ ነገር በቃ ከዚህ በኋላ እንዳልተፈጠረ ብለህ ቁጠረው እንደማለት ነው። So don't think about it። ይሄ በተለይ አንድ ሰው የተጨነቀባችሁ ወይም ደግሞ የምታውቁት ሰው ተጨንቆባችሁ ሀሳብ ሲያብሰለስል ብታገኙት ምን ትሉታላችሁ? Don't think about it, just get over it። ነገሩን already ተፈጥሯል፣ ስለዚህ እለፈው እንደማለት ነው። ነገሩን አለፍኩት። I got over it. I got over it. I got over it. አያችሁት አይደለ? እዚህ ጋር አሁንም ድጋሚ ይሄ ምሳሌ መጣልን። Got over it። አሁን get ኃላፊ ቃሉ got ነው። ስለዚህ ወይም ደግሞ got። So I got over it ሲባል እንዳልኳችሁ በቃ አለፍኩት። ያ ነገር ከባድም ሆነ መጥፎም ሆነ ምንም በቃ አልፌ ሄድኩኝ ማለት ነው። ምንም እንደ ነገር ሆኖ አልያዝኩትም ማለት ወይም ደግሞ እንደ ችግር ሆኖ አልያዝኩትም፣ አልፌዋለሁ። I got over it ይባላል ማለት ነው። ይሻሻላል፣ ይሻሻላል። It will get better. It will get better. It will get better. በልምምድ ትሻሻላለህ። በልምምድ ትሻሻላለህ። You can get better with practice. You can get better with practice. You can get better with practice. ራስህን ችግር ውስጥ አትክተት። ራስህን ችግር ውስጥ አትክተት። Don't get yourself in trouble. Do not get yourself in trouble. Don't get yourself in trouble. አሁኑኑ ወደ ውጭ አውጣው። አሁኑኑ ወደ ውጭ አውጣው። Get it out right now. Get it out right now. Get it out right now. ከነሱ ጋር አልስማማም። ከነሱ ጋር አልስማማም። I don't get along with them. I do not get along with them. I don't get along with them. ከሱ ጋር አልስማማም። ከሱ ጋር አልስማማም። I don't get along with him. I do not get along with him. I don't get along with him. አሁን እኛ ያየነው በሁለት ነው። እነሱ ከዛን ከእሱ የሚለው ሐሳብ። እስኪ እሷ የሚለውን እናንተ በ comment ላይ ትጽፉልኛላችሁ። ማለትም ከእሷ ጋር አልስማማም የሚለው በእንግሊዝኛ በ comment ላይ ትጽፉልኛላችሁ። በዚህ መልኩ ከሄድን እንጠፋለን። በዚህ መልኩ ከሄድን እንጠፋለን። We'll get lost if we keep moving like this. We will get lost if we keep moving like this. We'll get lost if we keep moving like this. ከዚህ ብዙ መራቅ አይችልም። ከዚህ ብዙ መራቅ አይችልም። He can't get far from here.
He cannot get far from here. He can't get far from here. ከዚህ ጉዳይ አታመልጥም። ከዚህ ጉዳይ አታመልጥም። እዚህ ጋር ጉዳይ ወይም ነገር ሊሆን ይችላል። ከዚህ ጉዳይ፣ ከዚህ ነገር አታመልጥም ማለት ከፈለጋችሁ you will not get away with this. You will not get away with this. Get away የሚለውን ሀሳብ እዚህ ጋር ምን ማለት ነው? ማምለጥ ማለት ነው። ከአንድ ኃላፊነት ወይም ደግሞ ከአንድ ድርጊት፣ ከድርጊቱ መልስ፣ የመልስ ምት የሚመጣውን ነገር ማምለጥ ማለት ነው። Get away ሲባል ማለት ነው። So you'll not get away with this ማለት ከዚህ ጉዳይ ወይም ከዚህ ነገር አታመልጥም ማለት ነው። የሆነ ነገር አድርጓል ይሄ ሰው ማለት ነው። እባክህ ከዚህ አውጣቸው። እባክህ ከዚህ አውጣቸው። Please get them out of here. Please get them out of here. Please get them out of here. ስልክህን ልትሰጠኝ ትችላለህ? ስልክህን ልትሰጠኝ ትችላለህ? Can I get your phone number? Can I get your phone number? Can I get your phone number? እዚህ ጋር ስልክህን የሚለውን ለሴትም ለወንድም ልንጠቀመው እንችላለን። ስልክሽን ማለት እንችላለን። ይሄን ነው ጥያቄ ማለት ነው። ከፊቴ ጥፋልኝ። ከፊቴ ጥፋልኝ። Get out of my face. Get out of my face. Get out of my face. እየመሸ ነው። እየመሸ ነው። It's getting late. It's getting late. It's getting late. እዚህ ጋር ካያችሁ get ወደ ተለወጠች? ወደ ing form ተለወጠች ወይም ደግሞ ing ከተትንባት። ስለዚህ ይሄ ምን የሆነ ነው? ወደ ምንድነው present continuous የሚለውን ሀሳብ ወይም ደግሞ አሁን የሚደረግ ድርጊት ወይም አሁን የሚፈጠረው ነገር ሲሆን ing እንጨምርበታለን። So it's getting late እየመሸ ነው፣ which means አሁን እየመሸ ነው ያለው ማለት ነው። እየተሻሻልኩኝ ነው። እየተሻሻልኩኝ ነው። I'm getting better. I'm getting better. I'm getting better. እየተባባሰ ነው። እየተባባሰ ነው። እየተባባሰ ነው። It's getting worse. It is getting worse. It's getting worse. ቀረብ በል። ቀረብ በል። Get closer. Get closer. Get closer. ይህ ነገር በትክክል ልረዳው። ይህ ነገር በትክክል ልረዳው። Let me get this straight. Let me get this straight. Let me get this straight. ይህን ሐረግ ስትጠቀሙ አንድ ነገር እንደተረዳችሁት ወይም ደግሞ ተረድታችሁ የተረዳችሁበት መልኩ ትክክል ይሁን አይሁን ደግማችሁ መናገር ብትፈልጉ፣ ለምሳሌ አንድ ጉዳይ አለና ያን ጉዳይ የነገራችሁ ሰው አለ። ከዛ በኋላ ይህ ነገር በትክክል ልረዳው፣ እንዲህ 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 ነው ማለትህ ነው ብላችሁ ማውራት ስትፈልጉ የምትጀምሩት በዚህ ሐረግ ነው ማለት ነው። Let me get this straight. So you saying that we're not going out tonight? አሁን እንደዚህ ካላችሁ የሆነ ሰው ውጭ የመውጣት ሀሳብ አቅርቦላችሁ ነበረ፣ ግን በሌላ በጠምዛዛ መልኩ ማለት ነው። ከዛ በኋላ let me get this straight ስትሉት ምን ማለት ነው? ነገሩ እስኪ በደንብ ልረዳው፣ እያልከኝ ያለው ወደ ውጭ መውጣት ፈልገህ ነው ወይስ እንውጣ ነው እያልከኝ ነው ብላችሁ ለማውራት ልክ ይህን ሀረግ ትጀምሩበታላችሁ ማለት ነው። ከዛ በኋላ ሀሳባችሁን ትቀጥላላችሁ። So ይህንን ብዙ ጊዜ እንጠቀመዋለን። ጉንፋን ያዘኝ፣ ጉንፋን ያዘኝ። I got a cold. I got a cold. I got a cold. እንዳመጣልህ የምትፈልገው ነገር አለ? እንዳመጣልህ የምትፈልገው ነገር አለ? Can I get you anything? Can I get you anything? Can I get you anything? ይህንን ጥያቄ በመስተንግዶ ዘርፍ ላይ የተሰማራችሁ ይጠቅማችኋል ብዬ አስባለሁ። አንድ ሰው እንግዳ ነውና እንግዳ ሲመጣ can I get you anything to drink? Can I get you anything to eat? Can I get you anything? እንደዚህ አይነት ነገሮችን እንጠይቃለን።
So "Can I get you anything?" ስትሉ እንዳመጣልህ የምትፈልገው ነገር እንዳለ በትህትና እየጠየቃችሁ ነው ማለት ነው። ሳይመሽ እመለሳለሁ። ሳይመሽ እመለሳለሁ። I'll get back before dark. I will get back before dark. I'll get back before dark. እዚህ ጋር ማለት ነው፣ ያው ነገሩ dark እዚህ ጋር ቀለም ሊመስል ይችላል፣ ግን dark ማለት አንድ ወደ ማምሻ መልኩ ጨለም ስለሚል dark እንጠቀማለን። So "I'll get back before dark" ካላችሁ ሳይመሽ እመለሳለሁ እያላችሁ ነው። አትናደድብኝ፣ አትናደድብኝ። Don't get mad at me. Do not get mad at me. Don't get mad at me. በሚቀጥለው ሳምንት እንጋባለን። በሚቀጥለው ሳምንት እንጋባለን። We're getting married next week. We are getting married next week. We're getting married next week. እዚህ ጋር next week የሚለው ምናልባት አመት ከሆነ next year ትሉታላችሁ፣ ወር ከሆነ next month ትሉታላችሁ። መለወጥ ነው የእናንተን ስራ የሚሆነው ማለት ነው። ግን ዞሮ ዞሮ አንድ ነገር ወይም ጋብቻ እንደሚፈጸም በዚህ መልኩ መግለጽ ትችላላችሁ ማለት ነው። ውስጥ ያለውን ነገር አውጣው። ውስጥ ያለውን ነገር አውጣው። Get it off your chest. Get it off your chest. Get it off your chest. እዚህ ጋር ውስጥ ያለውን ነገር አውጣው ማለት የበላውን አይደለም። እሺ አደራችሁ። ውስጥ ያለውን ነገር ያው አንድ ሰው በሐሳብ ተጨንቆ ብዙ ነገሮችን በውስጥ ይዞ ሳያወጣ ወይም ደግሞ ሳያወራቸው በውስጥ ነገሮቹን እየጎዱት ሲመጡ አንድ ሰው ግድ የለም ውስጥ ያለውን ነገር አውጣ ወይም ተናገር የሚለውን ሀሳብ ለመግለጽ ስንፈልግ "Get it off your chest" እንላለን ማለት ነው። በጣም chest ምንድን ነው? አንድ ነገር ሲያስጨንቀን ደረታችን አካባቢ መተንፈስ ያቅተን የለ? ልክ እንደዚህ አይነት ነገር። ለዚህ ነው ይህን ሀረግ የምንጠቀመው ወይም ይህን expression የምንጠቀመው። So "Get it off your chest" ከደረትህ አውጣው እንደማለት ነው። ከሚሸከም ወይም ያፈነህን ነገር አውጣው እንደማለት ነው። ግን ዞሮ ዞሮ ለተጨነቀ ሰው ወይም ደግሞ በውስጥ ብዙ ነገሮች ይዞ ሳያወራ የቀረ ሰው ይህንን መጠቀም እንችላለን ማለት ነው። አርፍጄ ነው የተነሳሁት። አርፍጄ ነው የተነሳሁት። I got up late. I got up late. I got up late. የፈለግኩትን ነው ያገኘሁት። የፈለግኩትን ነው ያገኘሁት። I've got what I wanted. I have got what I wanted. I've got what I wanted. ምን ነካህ? ምን ነካህ? What's got into you? What has got into you? What's got into you? Alright, ይሄ ነው። 40 የሚሆኑ ተግባራዊ ምሳሌዎች አካፍያችኋለሁ። ከምን ጋር የሚገናኙ ወይም ከምን ቃል ጋር የሚገናኙ ናቸው? ቅድም ነግራችኋለሁ አይደለ? ከ get የሚለው የእንግሊዝኛ ቃል ጋር የሚገናኙ ናቸው። እንግዲህ phrasal verb ኦች አሉበት። ራሱ get ራሱን የቻለ ደግሞ ራሱን የቻለ ብዙ ትርጉሞች አሉት። Get በብዙ መልኩ መዘርዘር ይቻላል። ካስተዋላችሁ በንግግራችን ላይ የማይጠፋ፣ በተለይ በእንግሊዝኛ ስናወራ የማይጠፋ ቃል ካለ get እና have ናቸው። ስለዚህ እነዚህን ይጠቅሟችኋል ብዬ ያሰብኳቸውን ምሳሌዎች አካፍያችኋለሁ። የዛሬው ትምህርት በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።